ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን። ለአዲስ አበባ በቅርብ ርቀት ላይ የምትገኘው ጫጫ በፋኖ እጅ ገባች። የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ ፋኖችን አስመረቀ። የሆስፒታሉ የሕክምና ባለሙያዎች ታፈኑ፣ ድብደባም ደረሰባቸው። ከደሴ ወደ አዲስ አበባ መንቀሳቀስ አልቻልንም አሉ አሽከርካሪዎቹ። መሰቦ ሲሚንቶም አደጋ ውስጥ ገብቻለሁ አለ። አዲስ አበባ ከተማ በዕዳ ተጠየቀ። ጠቅላይ ሚኒስትሩ አገናኝ ሆኖ ኮምፒውተሮች ሽባ መደረጋቸው ታወቀ። በሄቲ የባህር ዳርቻ ሰዎች መሞታቸው ተገለጠ። ትራምፕ የዩክሬንን ጦርነት በአንድ ቀን አቆመዋለሁ ምረጡኝ ብቻ አለው። የቱርክ ባህር ኃይል ወደ ሶማሌ ልትልክ መሆኗም ተነገረ። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ ከዜናዎቻችን ጋር። ጫጫ በአዲስ አበባ ቅርብ ርቀት ላይ የምትገኘው በፋኖ እጅ መግባቷ ተነገረ። ከደብረ ብርሃን አንኮበር ሀገረ ማርያም ጫጫ ያለ የሌለ ኃይሉን ይዞ ፋኖን ለማንበርከክ የቋመጠው ሰራዊት በፋኖቹ ድባቅ መመታቱ ነው የተገለጠው። ሳትይዟቸው ትመለሱና ዋ የሚል ቁጭት ትዕዛዝ ተቀብለው የተጓዙት ከደብረ ብርሃን ሀገረ ማርያም እና ጫጫ ዙ 23 በርካታ ሞርተርና ድሽቃ ተሸክመው አሳግተው በአዲቦት አካባቢ የሚገኘውን የአማራ ፋኖ ለመደምሰስ ከሐምሌ ጀምሮ ለተከታታይ 2 ቀናት ተኩስ የከፈቱባቸው የአብይ አህመድ ወታደሮች ላይ በብልጽግና ወንበር ወልዋዎቹ ከአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦርና ከሰም ክፍለ ጦር የተለያዩ ብርጌዶች አይቀጡ ቅጣት ተቀጠው ወደ ጫጫ መፈርጠታቸው ታውቋል። ይሁን እንጂ አማራ ፋኖ ተከታትሎ ጫጫን በመድረስ በቁጥጥር ስር መዋሉ ነው እየተገለጸ የሚገኘው። ከጠላት ጋር የ2 ቀናት እልህ አስጨራሽ ትንቅንቅ ያደረገው በአማራ ፋኖ ሸዋ እዝ የነጎድጓዱ ክፍለ ጦር ጋተው መብረቅ ብርጌዶች እንዲሁም በከሰም ክፍለ ጦር የአስማረ ዳኝ ብርጌድ የተጠና የተናበበ የተቀናጀ መደበኛ ውጊያ በመክፈት በጠላት ላይ ወታደራዊ እርምጃ መውሰዱ ነው የተነገረው። በጥንካሬያቸውና በብርታታቸው የሚታወቁት የአማራ ፋኖቹ ትግላቸውን አጠናክረው ወደፊት መገስገሳቸውም ነው የታወቀው። አሁን በትግላችን ነፃነታችንን እናውጃለን እያሉት በከሰም ክፍለ ጦር የአስማረ ዳኝ ብርጌድ የተጠናና የተናበበ የተቀናጀ መደበኛ ውጊያ በመክፈት ጠላትን በወታደራዊ ቋንቋ የግማሽ ጨረቃ ከበባ በማድረግ ባደረጉት ልዩ የማጥቃት ኦፕሬሽን ነው ጠላት ሲጠቀምበት የነበረውን ተሽከርካሪና ዙ 23 አመድ ከማድረጋቸው በላይም ለቁጥር በሚያስቸግር መልኩ የጠላት አስከሬንና ቁስለኛ በየመንገዱ መጣላቸውና አንጠባጥቦ መሸሹም ነው የተነገረው። ከፍተኛ ቁጥር ያላቸውንም መሳሪያዎች በእጃቸው ማስገባታቸው ተነግሯል። የሸዋ ፋኖቹ ጸረ አማራ የነበረው የብርሃኑ ጁላ ነውረኛ ቡድን ለ2 ተከታታይ ቀናት ቢፍጨረጨርም ያሰበው ሳይሳካ ያዙ የተባሉትም ሳይዙ የያዟቸውን ትዕዛዞች ሽረው እንዴት ተውን አስክሬንና ቁስለኛቸውን እናንሳ በሚል መልኩ የያዘውን የአንድ ቡድን ሰንደቅ ዓላማ በመተካት ያዝረከረኩት ሙትና ቁስለኛ እየለቀሙ ያደሩበትን የጣር ምሽግ ለቀው በተለያየ አቅጣጫ ፈርጥጠው መውጣታቸው ነው የታወቀው። ከባድ መሳሪያ የያዘው ቡድንም ጋር የሚፋለመው የአማራ ፋኖ ጠላት እየተከታተለ እያነደደው መሆኑም ታውቋል። ወደፊት እየገሰገሰ የሚገኘው የአማራ ፋኖ በሸዋ ትግሉን አጠናክሮ እየቀጠለ መሆኑን ነው የተገለጸው። ከህዝብ ጋር ከሆንክ ሁልጊዜም አሸናፊ ነህ። በምንም መልኩ ቢሆን ከዚህ በኋላ የአማራ ህዝብ ወደኋላ የሚመለስበት አንዳችም ጉዳይ የለም ሲል የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ገልጧል። የአማራ ፋኖ በጎጃም የክረምት ትምህርትን አስመልክቶ መመሪያ አስተላለፈ። የአማራ ህዝብ ለብዙ ዘመናት በመንግስት ስም በሚመጡ ጠላቶች በተበዳይ እንደነበረ አይዘነጋም ይላል በመመሪያው። የሐሰት ትርክትን በመፍጠር እንደ እውነት በመውለድ የማጥፋት እጅ ታውጆባቸው ሲደበድቡ፣ ሲታሰሩ፣ ሲፈናቀሉም ቆይተዋል ብለዋል።
በተለይ አብይ አህመድ ከመጣበት ጊዜ ጀምሮ ደግሞ የጥቁር ናዚዎችን የብልጽግና ስርዓት አማራን ከምድረ ገጽ የማጥፋት ዓላማ በማፋጠን ግልጽ ጦርነት አውጆ ሚሊዮኖችን ለስደት ዳርጓል። በርካታ ሺህ ንጹሐንንም ጨፍጭፏል። አሁንም እየጨፈጨፈ ይገኛል ሲል ገልጧል። ይህንን የተወሰደውን የአይበገሬውን የአማራውን ህዝብ ተማሪ ትምህርቱን፣ ነጋዴው ንግዱን ትቶ፣ ገበሬው በሬውን ፈቶ፣ ሌላው እንዲሁም ስራውን ትቶ በፋኖነት ተደራጅቶ የአብይን የናዚ ስርዓት ቀብሮ ነፃነቱን ለማግኘት ፍትህ ስርዓት እውነተኛ ፍርድ ለማምጣት እና ከሌሎቹ ኢትዮጵያኖች ጋር በጋራና በቅንጅት ለመስራት ቁርጠኝነቱን አሁን አጠናክሮ ቀጥሎበታል ብለዋል። ታዲያ የዩኒቨርሲቲዎችም እንደዚሁም ደግሞ የደህንነት ሰዎችን ለማሰልጠን በየዝግጅት ላይ መሆኑንም ኮሌጁና ዩኒቨርሲቲዎችንም ለዚህ ተባባሪ መሆናቸውን ደርሰንበታል የሚለው የአማራ ፋኖ የጎጃም መግለጫው ህፃናትን ከትምህርት ገበታው፣ ወጣቶችን፣ ተማሪዎችን የፋኖን ትግል በተቀሰቀሰበት አያሌ መምህራን ጋር አውለው ብረት ታጥቀው በፋኖ ትግል ውስጥ ተካተውበታል። እስከ ትላልቅ አመራርነት በሚሳተፉት በዚህ ወቅት በክረምት ትምህርት ስም የብልጽግና ገዳይ ቡድን ዓላማ ለማሳካት የሚንቀሳቀሱት አካላቶች ሁሉ በባንዳነት የሚፈረጁ መሆናቸው ሊታወቅ ይገባልም ብሏል። ስለሆነ ማንኛውም በቂ እንቅስቃሴ በዚህ እንቅስቃሴ ውስጥ ያለ ግለሰብ ሁሉ ከእንቅስቃሴው እንዲቆጠብ እያሳሰብን ሁሉም የአማራ ፋኖ በጎጃም በየደረጃው ያላቸውን አመራሮችና አባላቶች ይህንን መመሪያ የሚጥስ ማንኛውንም ግለሰብ ላይ አስፈላጊውን እርምጃ እንደሚወሰድ ትዕዛዝ ተሰጥቷቸዋል። ይህንን ልታውቁም ይገባል ሲል በሐምሌ 12 2016 ዓ.ም አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የአማራ ፋኖ በጎጃም ሲል መመሪያውን አውርዷል። ይህን የሚጥሱት ላይ የሚወሰደው እርምጃ ጠንካራ እንደሆነም ልታውቁት ይገባል ሲል ገልጧል። የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ በ2016 ዓ.ም ለሶስተኛ ዙር ወራት ሲሰለጥኑ የቆዩ እጩ የፋኖ አባላቶችን ማስመረቁ ተነገረ። በተለያዩ የአማራ ግዛቶች እየተደረጉ ያሉ ስልጠናዎች ጠንክረው እየቀጠለ ሲሆን በሸዋ ከዚህ ቀደም በርካታ ወታደሮችን ማሰልጠናቸውም ተገልጿል። አሁን ደግሞ በጎጃም ላይ ከፍተኛ ስልጠና የወሰዱ ወታደሮች የፋኖ ምልምል ወታደሮች ስልጠናቸውን አጠናክረው ወደ ትግል እየገቡ መሆኑ ነው የተገለጠው። በትግሉ ተጠናክረን እንቀጥላለን። የአማራን ሕዝብ ከዚህ በኋላ ማንም እየመጣ እንደፈለገ ሊያዘውና ሊቆጣጠረው ፈጽሞ አይገባም። አሁን ማድረግ የሚገባንን ሁሉ በአንድነትና በጋራ መስራት ይጠበቅብናል ሲልም ነው ለፋኖ እጩዎቹ ስልጠና በተሰጠበት ወቅት የተገለጸው። በተለይም የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ ነው በ2016 ዓ.ም ለሶስተኛ ዙር ለወራት ሲሰለጥኑ የቆዩ እጩዎቹ የፋኖ አባላቶችን እያስመረቀው። ስንጥቅ ኮርስ በተሰኘ ወታደራዊ ስልጠና ሲወስዱ የቆዩ ወጣቶች በተመረቁበት መርሃ ግብር ላይ የተገኙት የብርጌድ ዋና አዛዥ ሻለቃ መንበሩ ጌታዬ እድምተኞቹ ባስተላለፉት መልእክት እያሰለጠን፣ እያስመረቅን፣ እያስታጠቅን ወራሪውን ኃይል እንደመሰሳለን ብለዋል። ሻለቃ ተፈራ ዳምጤ እንደ አስር አለቃ መዝገቡ ዋለልኝ እነ አርበኛ ሀብታሙ ሆነኛው እና ሌሎችም ጓዶች ነፍሳቸውን የገበሩለት ቅዱስ ጦርነት ከጫፍ ለማድረስም እናንተ ተተኪዎች የዛሬ ተመራቂዎች ወደ አሃዱ ስትቀላቀሉ ስነ ምግባር የተላበሳችሁ ሆናችሁ የተጀመረውን ትግል ጫፍ ለማድረስ ሞራላዊ ግዴታ አለባችሁ በማለት ነው ዋናው ጦር አዛዥ ሻለቃ መንበሩ ጌታዬ ለተመራቂዎቹ መልእክታቸውን ያስተላለፉት። የብርጌዱ ህዝብ ግንኙነት መምሪያ ኃላፊ ፋኖ ይበልጣል ወርቆ በመድረኩም ተገኝቶ በበኩላቸው ባስተላለፉት መልእክት ጠላት ባንዋጋ እንኳን እየፈረሰ ነው። ሞጣ ከተማ ካምፕ ብቻ ተቀምጦ ከተማዋ ዙሪያ ያሉ ቀበሌዎችን እንኳን ለመቆጣጠር አቅም ስለሌለው ሙሉ በሙሉ በፋኖች ይገኛሉ። በቅርብ ደግሞ ወራሪውን ደምስሰን ከሞጣ ለማስወጣት ትኩረት አድርገናል፣ እየሰራንም ነው። በዋናነት ለአብይ አህመድ አገዛዝ ተልዕኮ በመቀበል ፋኖን ለመከፋፈል የሚፈልጉ በርካቶች እንዳሉ ደርሰንበታል። ይህን ደግሞ የመመከትና የመሞገት የሁላችንም ድርሻና ኃላፊነት ነው ሲሉም ገልጸዋል። ከምረቃ ግብረ በዓሉ ላይ በክብር እንግድነት የተገኙት የተፈራ ዳምጤ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ መምህር ፋኖ እሱ ባለው በአምላክም በክፍለ ጦሩ አራቱም ብርጌዶች የነጻነት ታጋዮች ሆናችኋል። ትግላችሁ አገር እስከ መረከብ ድረስ እንደሚሆን ከጅምሩ በሉ ባሉባልታ እንዳትፈቱ ለሴራም እንዳትጋለጡ ሲሉ ለተመራቂዎቹ መልእክታቸውን አስተላልፈዋል። ሀገርና ሕዝባችሁን ላይ ትኩረት ማድረግ አለባቸው። በሀገርና በሕዝብ በሚመጣ ጉዳይ ላይ ወደኋላ ልትሉ አይገባም። ለትውልዳችን ልናስረከብ የምንችለው ሀገራችንን ነውና ሁላችሁም በቆራጥነት ልትታገሉ ይገባልም ሲሉ መልእክታቸውን አስተላልፈዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ተወገዙ። በአማራ ክልል በርካታ የዩኒቨርሲቲ ተማሪዎች ታፍነውና ታግተው ሲወሰዱ ዝም ጭጭ ያሉበት ምክንያት ምንድን ነው የሚል ጥያቄም ተነስቶባቸዋል። በመቶዎች የሚቆጠሩ የዩኒቨርሲቲ ተማሪዎች በኦሮሞ ያገዛዙ ታጣቂዎች ቢታገቱ ቁብ ያልሰጣቸውስ ለምንድን ነው ሲሉ ይጠይቃሉ። የደምቢዶሎ ዩኒቨርሲቲ ተማሪዎች ታፍነው ሲወሰዱ ምንም ያላሉበት ለምንድን ነው ብለውም ያነሳሉ። በተለይም 35 ሴት የደብረ ማርቆስ ዩኒቨርሲቲ ተማሪዎች በፋሽስቱ መከላከያ የተደፈሩት ለምንድን ነው ያልተናገሩትም ሲሉ ይጠይቃሉ። የአብይ አህመድ እና የኦሮሞ ገዢዎቹ ትእዛዝ ተቀብሎ ባሻጥር ስላስገደላቸው የሁለቱ የጎንደር አማራ ተፈታኝ ተማሪዎች ሪፖርት ለማቅረብ ግን ፈጥነው ነው የወጡት ሲሉ ይገልጻሉ። ይህ የፕሮፌሰሩ አሰራር ምን እያመላከተ ነው? ከዚህ ቀደም እንዲህ ሲሉ የተናገሩት ፈጥነው የወጡትስ ለምንድን ነው ብለው ጠይቀዋል።
አማራ ክልል ወገራ ወረዳ በገደብጌ በአምባ ጊዮርጊስ ወደ ጎንደር ዩኒቨርሲቲ ለፈተና ሲገቡ ሲጓዙ በነበሩ ተፈታኞች ላይ በታጣቂዎች በተፈጠረ ተኩስ የአንድ ተፈታኝ ሕይወት አልፏል። ከዛ በተጨማሪ ይሄ የሞተው ወጣት ተማሪ አዛናው መለስ በላቸው ይባላል። ከዛ ውጪ ተማሪ ወርቅነሽ አርጋው ዘለቀ እና ተማሪ በለጡ አያናው ጌጡ የሚባሉ ሁለት ሴት ተማሪዎች ቆስለዋል። ከተማሪ ውጪ የአውቶቡሱ ረዳት የነበረው ዋሱ ሞላልኝ አድማሴ የሚባል የሾፌሩ ረዳት በዚሁ በተኩስ እንትን ሞቷል። ሙላቴ ተስፋዬ ተሳፋሪ የነበረ ሙላቴ ተስፋዬ የሚባል ሰው ዝም ብሎ ተሳፋሪ ተማሪ ያልነበረ ሰው እንደዚሁ ተገሏል በዚህ የሽብር ተኩስ። በተጨማሪ 3 ወንዶችና 3 ሴቶች ቆስለዋል።
ይህንን መግለጫ ፈጥነው እየሰጡት ፕሮፌሰሩ ዛሬ ከ167 በላይ ታፍነው ሲወሰዱ፣ በዩኒቨርሲቲ ውስጥ በመከላከያ ሲደፈሩ፣ በርካቶቹ ትምህርታቸው እንዲዘጋ ሲያስደርጓቸው ፕሮፌሰሩ የት ገቡ? ለመሆኑ መንግስት የመደባቸው የስራ ኃላፊዎች ለሀገርና ለሕዝብ አለመሆኑ በእርግጥ በትክክል ቁልጭ ብሎ እየታየ ነው። ፕሮፌሰሩ ታዘብናቸው ሲሉም ይገልጻሉ። አላማጣ በሰልፈኞች ስትናወጥ ዋለች። በትላንትናው ዕለት ከአላማጣ ከተማ በህወሓት ኃይሎች በአራት ወጣቶች ታፍነው የተወሰዱ መሆኑ ቤተሰቦቻቸው ገልጸው ነበር። በዚህም ወጣቶቹ መታፈናቸውን በተመለከተ ህወሓት እየወሰደ ያለውን እርምጃ በመቃወም በርካታ የአላማጣ ነዋሪዎች ተቃውሟቸውን አሰምተዋል። በዚህ ተቃውሞ ላይ በቀረቡበትም ጊዜ በተለይም የተወሰዱት ሞገስ መሰለ፣ አምባቸው ኃይሌ፣ አብዲ አዲሳ፣ ከድር ኑርዲን የሚባሉ ሲሆኑ የከተማ ወጣቶች አደባባይ ወጥተው ተቃውሟቸውን እንዲህ ሲሉም ገልጠዋል። በደቡብ ክልል ሾኔ ውስጥ የሕክምና ባለሙያዎች ድብደባና አፈና ደረሰባቸው። የደሞዝ ጥያቄ እንድንጠይቅ በፖሊስ መደብደባችንና መታሰራችን የኢትዮጵያ ሕዝብ ይወቅልን ሲሉም ተናግረዋል። የሾኔ ሆስፒታል ጤና ባለሙያዎችና ሰራተኞች ከግንቦት ወር ጀምሮ ደሞዝ አልተከፈለንም ያሉ የሾኔ የመጀመሪያ ደረጃ የሆስፒታል የጤና ባለሙያዎች ሰራተኞች ያሉበት ችግር እና ቅሬታቸውን ለመግለጽ ወደ ዞኑ መምሪያ በመሄድ ላይ ሳሉ ነው በፖሊስ ተደብድበው መመለሳቸው ለቲካፍ የተገለጹት። እጅግ ከፍተኛ ጉዳት ደርሶብናል። መብታችንን ነው የጠየቅነው። ሌላ ያልነው ምንም ጉዳይ የለም። ግን ድብደባው እጅግ በዝቶብናል ሲሉ ነው የገለጹት። ሰራተኞቹ ደሞዛቸውን እና ጥቅማቸውን ካየን ሶስተኛ ወራችን ቢሆንም የሆስፒታሉ አመራሮች መሆኑ ለዞኑ ጥያቄዎቻችን ምላሽ መስጠት እንኳን አልፈለጉም ሲሉ ነው የገለጹት ቅሬታቸውን። ይህንኑ ጥያቄያችንን ለማቅረብ ነበር ለሚመለከተው ክፍል እየተንቀሳቀስ ነው፣ ግን ከመኪና አስወርደው ደበደቡን። ስንሄድ የዞኑ ፖሊስ ዱራሜ ላይ አስቁሞ በኃይል በማስወረድ ነው ድብደባ የፈጸመብን፣ ወደ መጣንበት እንድንመለስም አስገደደን የሚሉ ሰራተኞቹ ወደ ሾኔ ሲመለሱ መሪዎች ናቸው የተባሉ ጥቂት ሰዎች ሰዓታት ታስረው መፈታታቸውም ነው የተገለጸው። ገንዘባችንን ሳይከፍልን በነፃ እያገለገልን ቀጥለንም መብታችን ይከበር ስንል ከመኪና አስወርደው መደብደባችን እጅግ አሳዛኝ ነው ብለውታል። እሳቸው ሰራተኞቹ በድብደባ ስራ ማቆማቸውን ገልጸው ወደ ስራ መመለስ የሚፈልግ ደብዳቤ በማስገባት ስራ መጀመር እንደሚችልና የአንድ ወር ደሞዝ እንደሚከፈለው ገልጸዋል። ይሁን እንጂ መከራና ስቃይ እየደረሰብን ነው ሲሉ ገልጸዋል። በተለይም የኢትዮጵያ ሰራተኞች የደረሰባቸውን ነገርና ቅሬታቸውን ይዞ የሾኔ የመጀመሪያ ሆስፒታል medical ዳይሬክተር አቶ አህመድ መሐመድን አነጋግሯል። ቲካፍ ግን የተሰጠው ምላሽ ምንም ማድረግ እንደማይቻልና የአንድ ወር ደሞዝ ተከፍሏቸው ስራቸውን እንዲጀምሩ ትዕዛዝ መስጠቱን ነው። ይህ የማይሆን ከሆነ ግን ቀጣይ እርምጃዎች እንዳሉም አሳውቋል። ደክመን ሰርተን ለፍተን አልከፍል ብሎ በዛ ላይ ድብደባ በጣም አሳዛኝ ነው። አገራችን ወዴት እየሄደች ነው ሲሉም ይጠይቃሉ ተደብዳቢዎቹ። ከደሴ ወደ አዲስ አበባ ለመግባት በየመፈተሻ ኬላዎቹ ገንዘብ እየተጠየቅ ነው ሲለው ቅሬታ አቀረቡ አሽከርካሪዎች። ከደሴ መቀሌ ጭነቶችን በመያዝ ወደ አዲስ አበባ ለመግባት በየፍተሻው ጣቢያዎች ገንዘብ ካልከፈላችሁ አታልፉም በሚል እንግልት እየገጠማቸው መሆኑን ነው የተናገሩት የከባድ መኪና አሽከርካሪዎቹ። በተለያየ ሁኔታ ሸቀጦችና ሸቀጣሸቀጦችን መሰል ጭነቶችን በመያዝ ወደ አዲስ አበባ ለመግባት የሚያስቸግሩ ቦታዎች እንዳሉም በተለይም ለገጣፎ፣ ቤኪ፣ ሸኖ፣ ለገዳዲና 44 ማዞሪያ ለእነዚህ አካባቢ ያሉ ፍተሻዎች የጭነት ተሽከርካሪዎችን ለረጅም ሰዓታት በማስቆም ገንዘብ ካልከፈላችሁ አታልፉም የሚባልበት ቦታዎች እንዳለም ቅሬታ አቅራቢዎቹ ተናግረዋል። ስራ ታዘን ነው የምንሄደው፣ ግን የሚደርስብን እንግልትና መከራ እጅግ እየከፋ ነው ሲሉም ተናግረዋል። ከነዚህ ቦታዎች መካከልም በተለይም ሁኔታ ሸኖ አካባቢ የሚደረገው ፍተሻ ጥበቃ በግዳጅ ገንዘብ እንድንከፍል በተደጋጋሚ እንጠየቃለን ሲሉም ገልጸዋል። የጭነት አገልግሎቱን ለመስጠት ስጋት ላይ መሆናቸውን እየገለጹት እነዚሁ አሽከርካሪዎች በተደጋጋሚ ጊዜ የሚደርስብን ገንዘብ መጠየቅ ብቻ አይደለም፣ ለሕይወታችን አስጊ ሁኔታ ላይም ደርሰናል። የቆመልን ማንም አካል የለም። ችግሮቹ ተባብሰው የሚገኙት ደግሞ በጣም በኦሮሚያ ክልል ነው ሲሉም ችግሮቹን ገልጸውታል አሽከርካሪዎቹ። መሰቦ ሲሚንቶ ፋብሪካ ባጋጠመው ጥሬ ዕቃ እጥረት ማምረት ማቆሙን አሳወቀ። በትግራይ ክልል የሚገኘው የመሰቦ ሲሚንቶ ፋብሪካ ባጋጠመው የጥሬ ዕቃ አቅርቦት ነው ችግር ለጊዜው ሙሉ በሙሉ ማምረት ማቆሙን ያሳወቀው። ለምርት ማቆም ዋነኛ ምክንያቱ ለሲሚንቶ ምርት የምጠቀምባቸው የጥሬ ዕቃዎች በተለያዩ ምክንያቶች በአግባቡ በወቅቱ ማግኘት አልቻልኩም ሲል ነው የገለጸው። በፋብሪካው የጥሬ ዕቃ በማስገባት አካባቢዎች ያለ ያጋጠሙት ችግሮች በጊዜያዊነትና በዘላቂነት ለመፍታትም ከሚመለከታቸው መንግስት አካላት ጋር እየተነጋገርኩኝ ነው ሲልም ገልጿል። ይሁን እንጂ መፍትሄ ግን ማግኘት አልቻሉም ነው ያስረዳው የሲሚንቶ ፋብሪካው። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ግንባታ የወሰደውን ብር በአስቸኳይ እንዲከፍል ቀነ ገደብ ተሰጠው። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ወይም ኮንዶሚኒየም ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር በአስቸኳይ እንዲከፍል ነው የቀነ ገደብ የተሰጠው። ይህንን አስተዳደሩ ብድሩን በአንድ ወር ጊዜያት ውስጥ ካልከፈለ ሌሎች ከ15 ቀናት ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስትሩ መሆኑ ታውቋል። የገንዘብ ሚኒስትሩ ለከተማ አስተዳደሩ ፋይናንስ ቢሮ ባለፈው ሰኞ ሐምሌ 8 2016 ዓ.ም በጻፈው ደብዳቤ የኢትዮጵያ ንግድ ባንክ 40/60 እና 20/80 የጋራ መኖሪያ ቤቶችን ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንዱን ግዢ ዋስትና በመያዝ እንዲሁም እንደሆነ በተመለከተ በደብዳቤ መጻፉም አይዘነጋም። ሆኖም ኮርፖሬሽኑ የወሰደውን ብድር በተዋለበት ጊዜ ባለመመለሱና ውዝፍ ዕዳውን በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉ ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስም የገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪውን ብድር እንዲከፍል ጥያቄ ማቅረቡንም በደብዳቤው አመልክቷል። ይህ የማይሆን ከሆነ ግን ጉዳዩ ወደ ሕግ ሊመራ እንደሚችልም ነው የተገለጸው። አዲስ አበባ በከፍተኛ የቤቶች ግንባታ ላይ እየወሰደ ያለውን ገንዘብ የት እያዋለው እንዳለም አልታወቀም ተብሏል። በተለይም በቤት ግንባታ ገንዘባቸውን እያጠራቀሙ የሚገኙ ግለሰቦች እስካሁን ቤታቸውን አለማግኘታቸውም አነጋጋሪ እንደሆነ ቀጥለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አገናኝ ሆኑ የተለያዩ አካላትን። የሱዳኑ ሉዓላዊ ቤት ሊቀመንበር ሌተና ጀነራል አብዱል ፈታህ አልቡርሃን እና የተባበሩት አረብ ኤሚሬቶች ፕሬዚዳንት መሐመድ ቢን ዛይድ በጠቅላይ ሚኒስትር አብይ አማካኝነት ነው በትላንትናው ዕለት በስልክ ንግግር እንዲያደርጉ የተስማሙት ተብለዋል። 15 ወራት በዘለቀው 150 ሺህ በላይ ህዝብ በፈጀው በ10 ሚሊዮን ባፈናቀለው የሱዳን የእርስ በርስ ጦርነት ውስጥ ኤሚሬትስ መሐመድ ዳጋሎን ሄሜቲ በመደገፍ ትጥቅ እየላከች እንደሆነ የተለያዩ መረጃዎች ሲጠቁሙ መቆየታቸው አይዘነጋም። በአንድ ወቅት የኢትዮጵያን ጭምር ጥሩ ገንዘብ የሚያስገኝ ስራ ፍለጋ የሄዱበት የነበረችው ሱዳን በአሁኑ ወቅት ግማሽ የሚሆነው ህዝቧ የሚበላው አጥቶ ወደ ኢትዮጵያ እና ወደ እግር ወደ መራቸው ሌሎች ሀገራቶች እየተሰደዱ እንዳለም ታውቋል። ችግሮቹ እየተባባሱ መጥተዋል። አሁን ምን ማድረግ እንደሚቻል አይቀርም። ጠቅላይ ሚኒስትሩ የራሳቸውን ችግሮች ሳይቀርፉ ሌሎችን ችግር ለመቅረፍ እያደረጉ ያለው ጥረት አስተዛዛቢ ነው ሲሉም ይገልጻቷል። አንዳንዶቹ በሀገር ቤት ለማስቆም እጅግ ከፍተኛ የሆነውን ጥረት የሚያስፈልገው ደም አፋሳሽ ግጭት በተለያዩ ቦታዎች አሉ። እነሱ እንዳለ ሆነው ዳፋው ቀስ እያለ እየተረፈ ያለው የሱዳኑ ጦርነት አሁን ካለበት ይበልጥ እንዳይስፋፋና ምናልባትም ከተሳካ ለሱዳን ህዝብ ጭምር መፍትሄ የሚያስችል ይህንን የሁለቱን ሀገራት የንግግር ማሳካት መቻል የዲፕሎማሲ ስኬት ነው ሲሉም ይናገራሉ ጠቅላይ ሚኒስትሩ። ግን ይህ አስቸጋሪ ተግባር ውስጥ የተገቡት ጠቅላይ ሚኒስትሩ የራሳቸውን ህዝብና ወገን እያስጨፈጨፉ ያለበት ሁኔታ አሁንም አገሪቱ በማን ነው እየተመራች ያለችው የሚለው አነጋጋሪ ጉዳይ ሆኖ ቀጥሎበታል። ኮምፒውተሮች ሁሉ ሽባ ሆነው መዋላቸው ተገለጠ። አርብ አያሌ ሆስፒታሎች፣ አያሌ አየር መንገዶች፣ አነስተኛ የንግድ ድርጅቶች የግል ኮምፒውተሮች ሳይቀሩ ሰማያዊ ሰሌዳ blue screen መስለው አገልግሎት ከጥቅም ውጭ ሆነው መዋላቸው ታውቋል። በዚህም ሰበብ የአየር መንገዶች በረራ አቋርጠው ተጓዦች ሲጉላሉ መዋላቸው፣ ሆስፒታሎችና ሌሎችም ድርጅቶች ስራ ፈተው መዋላቸውን አሶሲየትድ ፕሬስም ዘግቦታል። በተለይም ክራውድስትራይክ የተባለው cyber security firm ድርጅት ነው የሶፍትዌሩ ባለቤት። የድርጅቱ ላይ የተከሰተውን ችግር ደንበኞች መስሪያ ቤቶች የሚጠቀሙበት ማይክሮሶፍት ዊንዶውስ ላይ ችግር በመፈጠሩ ከአየር መንገድ እስከ ሆስፒታል ድረስ ስራቸውን ለማቆም ተገደው ውለዋል። ችግሩ አሁንም ሙሉ በሙሉ አለመቀረፉ ነው እየተገለጸ የሚገኘው። በርካታ ችግሮች ያሉበት ዓለማችን አብዛኛው ሀብትና ንግድ በጥቂት ግለሰቦች ላይ መዋሉ እጅግ አሳሳቢ እያደረገው ነው የሚገኘውም ተብሏል። በጥቂት ድርጅቶች የሚንቀሳቀሱ ድርጅቶች ስለሆኑ አንድ ቦታ ችግር ሲፈጠር ሁሉም ተያይዞ ገደል ይገባል። ይህ የከፋ ችግር አይምጣ እንጂ ቢመጣ ዓለማችን ምን ያህል ተገላጭ እንደሆነች አመላካች ነው ሲሉም ይገልጻሉ። በሺዎች የሚቆጠሩ በረራዎች ከተሰረዙም በኋላ አንዳንድ የአየር መንገዶች አገልግሎታቸውን ወደ መደበኛ ስራቸው መመለስ ሲጀምሩ እስካሁን ድረስ ግን አንዳንድ መዘግየትና የበረራ መሰረዞችም ሊቀጥሉ እንደሚችሉ ቢቢሲ አክሎ ዘግበዋል። በሄቲ ሰማያዊ ባህር ዳርቻ ላይ ስደተኞች አሳፍራ ስትጓዝ የነበረችው ጀልባ በእሳት በመያያዟ ጉዳት መድረሱ ተገለጸ። በትንሹ 40 ሰዎች መሞታቸውን የተባበሩት መንግስታት ድርጅት የስደተኞች ድርጅት አስገንዝቧል። የመንግስታቱ ድርጅት ዓለም አቀፍ የስደተኞች ድርጅት በአይኤምኤፍ እንደዘገበው የሄቲ ባህር ጠረፍ ጥበቃ ከ41 በህይወት ከተረፉት በ11 ሆስፒታል መግባታቸውን ነው የገለጸው። አንድ የመንግስት ባለስልጣን እንዳሉት ከሆነ ስደተኞቹ ወደ ቱርክ እና ካይኮስ ደሴቶች ለማምለጥ እየሞከሩ እንደነበረም ነው የገለጸው። ግን ህይወታቸውን ማዳን አልተቻለም። እጅግ አሳዛኝ ሆኖባቸዋል። በድርጅቱ በኩል የተቻሉትን ጥረቶች ለማድረግ ቢሞከርም ግን እጅግ ቁጥር ያላቸው ሰዎች ለመሞት ከመዳን አልተረፉም ተብለዋል። ትራምፕ ከመረጣችሁኝ በአንድ ቀናት ውስጥ ጦርነቱን የዩክሬንን አቆመዋለሁ ሲሉ ተናገሩ። ትራምፕ ከዜሌንስኪም ጋር በስልክ መወያየታቸው ተገልጿል። የህዳር ወር ፕሬዚዳንታዊ ምርጫ ተፎካካሪ ከዩክሬን ፕሬዚዳንት ጋር በስልክ ውይይት ማድረጋቸው ነው የተገለጸው። የምመረጥ ከሆነ የተፈጠረውን ችግር በአጭር ጊዜያት ውስጥ ቀርፈዋለሁ ያሉት ትራምፕ በምንም ተአምር ቢሆን የሚደረጉ የተለያዩ ሙከራዎችንም በማክሸፍ ሀገሬንና ሕዝቤን ለማገልገል በዓለምም ያሉ ችግሮችን ለመቅረፍ በቁርጠኝነት እሰራለሁ ሲሉም ተናግረዋል። ቱርክ የባህር ኃይሏን ወደ ሶማሊያ ልትልክ መሆኑ ተነገረ። ከወራት በፊት የመከላከያ ሚኒስትሩ በአንካራ ጉብኝት ባደረጉበት ወቅት ቱርክና ሶማሊያ የመከላከያና ኢኮኖሚያዊ ትብብር ሊያደርጉ እንደሚችሉ መገለጹ አይዘነጋም። አሁን ይህንን አጠናክረው የቀጠሉበት እንዳለ ነው እየተገለጸ የሚገኘው። በተለይም አልአይን እንደዘገበው ከሆነ የሁለቱ ሀገራት አንካራ በሶማሌ ባህር ጠረፍ ዳርቻ እና ጋዛ ፍለጋ እንድታደርግ ከተስማሙ በኋላ ወደ ቱርክ ሶማሊያ ባህር ይዞታዎች ባህር ኃይሏን ልታሰማራ መሆኑ ነው የተገለጸው። የቱርክ ፕሬዚዳንት ታይፕ ኤርዶጋን የቱርክን ጦር በኃይላ በሀገሪቱ የውሃ ድንበሮች ጨምሮ ወደ ሶማሊያ ለመላክ እንዲፈቀድላቸው እቅዱን በትላንትናው ዕለትም ለቱርክ ፓርላማም አቅርበዋል። ይህ የሆነው የቱርኩ ኢንጂነር ሚኒስትር ቱርክ ሶማሊያ ውስጥ ጋዝና ነዳጅ ለመፈለግ የአሰሳ ቡድን በዚህ ዓመት መጨረሻ እንደምትልክ ካሳወቁ ከአንድ ቀን በኋላ መሆኑ ነው። በዚህ ዓመት መጀመሪያ የሶማሊያ የመከላከያ ሚኒስትር በአንካራ ጉብኝት ባደረጉበት ወቅት ቱርክና ሶማሊያ የመከላከያና ኢኮኖሚያዊ ትብብር ስምምነት መፈራረማቸውም አይዘነጋም። ከቅርብ ዓመታት ወዲህ ቱርክና ሶማሊያ የቅርብ አጋር እየሆኑ መቀጠላቸው ነው የታወቀው። በቅርብ ደግሞ ቱርክ በኢትዮጵያና ሶማሊያ መካከል ያለውን ውስጥ እንዲረግብ ለማድረግ የሁለቱን አገራት የውጭ ጉዳይ ሚኒስትሮች በአንካራ ማነጋገሯ አይዘነጋም። ግን የተገኘ ውጤት ባይኖርም በተለይም ዓለም አቀፉ የኢትዮጵያ የዲፕሎማሲ ደካማነት በአሁኑ ሰዓት እየተደረገ ያለው ነገሮች ኢትዮጵያን የሚያሰጉ እንደሆነም ተጠቁሟል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።